ኢትዮጵያ በየዓመቱ በ2 ሚሊዮን የሚጨምረው የህዝብ ቁጥሯ። የተባበሩት መንግስታት የዓለም ህዝብ ከ40 ዓመታት በኋላ 10.4 ቢሊዮን እንደሚደርስ ትንበያውን አስቀምጧል። በዚህ ትንበያ ህንድን ጨምሮ ስምንት የዓለማችን ሀገራት የዓለማችንን ግማሽ ህዝብ እንደሚይዙ ይጠበቃል። ከነዚህ ስምንት ሀገራት ውስጥ ደግሞ ኢትዮጵያ በዋነኝነት ትገኝበታለች። የኢትዮጵያ የህዝብ ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ በየዓመቱ በ2 ሚሊዮን እንደሚጨምር የተባበሩት መንግስታት የስነ ህዝብ ፈንድ በቅርቡ ባወጣው ሪፖርት የኢትዮጵያ አጠቃላይ የህዝብ ብዛት 129.7 ሚሊዮን ደርሷል ሲል አስነብቧል። ይህ ቁጥር በ28 ዓመታት ውስጥ እጥፍ ሊሆን እንደሚችል ተተንብዮአል። በዚህ ትንበያ መሰረት በ2044 የኢትዮጵያ ህዝብ 259.4 ሚሊዮን እንደሚደርስ ይጠበቃል። ይህን በህዝብ ብዛቷ ከአፍሪካ ግንባር ቀደም የሆነችውን ናይጄሪያ አሁን ካላት የህዝብ ብዛት ይልቃል። በተባበሩት መንግስታት የስነ ህዝብ ፈንድ የስነ ህዝብና ልማት ፕሮግራም ተንታኝ የሆኑት ወይዘሮ ገዙ ብርሃኑ የህዝብ ቁጥር ለመጨመር ምክንያቶችን ለማወቅ ሶስት መሰረታዊ ጉዳዮችን ማንሳት የግድ መሆኑን ይጠቅሳሉ። እነዚህም ውልደት፣ ሞትና ፍልሰት ናቸው። የአንድ ሀገር የህዝብ ቁጥር የሚወሰነው እነዚህን ከግምት በማስገባት መሆኑን የሚገልጹት ተንታኙ ጦርነት፣ የሰብአዊ መብት ጥሰትና ረሃብን ያላካተተ መሰረታዊ ያሉትን ሶስት ምልከታዎች ይጠቅሳሉ። የውልደት እና የፍልሰት መጠን ሲጨምርና የሞት መጠን ሲቀንስ የህዝብ ቁጥር ጭማሪን ያሳያል ወይም ደግሞ ያስከትላል። ተንታኟ እንደሚሉት በኢትዮጵያ የውልደትና የሞት ምጣኔ በጊዜ ሂደት እየቀነሰ እንደሆነና በፍልሰት ምክንያት የሚከሰተው የቁጥር መጨመር እዚህ ግባ የሚባል እንዳልሆነ አንስተዋል። በአሁኑ ወቅት ላለው የህዝብ ቁጥር መጨመር ዋነኛው ምክንያቱ በየዓመቱ የሚታየው 2.5% የህዝብ ቁጥር እድገት ሲሆን፣ ምንም እንኳን ካለፉት ዓመታት ጋር ሲነጻጸር የውልደትም ሆነ የሞት ምጣኔ እየቀነሰ ቢሆንም ምጣኔው መሳ ለመሳ ባለመሆኑ በህዝብ ቁጥር መብዛት ላይ ለውጥ እንዳስከተለ ይነሳል። እሳቸው በትግራይና አሁን በአማራ ክልል መንግስት ከራሱ ህዝብ ጋር በሚያደርገው ጦርነት ስለሞቱት፣ እየሞቱ ስላሉት ንጹሐን ሞት ወደ ዳር ገፋ አድርገው የሞት ምጣኔው መቀነሱን በህዝብ ቁጥር መብዛት ላይ ለውጥ እንዳስከተለ ይገልጻሉ። በ1990ዎቹ ከ3% በላይ የነበረው ዓመታዊ የህዝብ ቁጥር እድገት አሁን ላይ 2.5% ሆኗል። ማለትም አንዲት ሴት በአማካይ ሰባት ልጅ ወይም ደግሞ ከዚያ በላይ ትወልድ የነበረ ሲሆን አሁን ላይ ግን ይህ ቁጥር 4.6 ዝቅ ማለቱን ይነሳል። ዓለም አቀፍ ፍልሰት ብዙም ኢትዮጵያ ላይ ተጽዕኖ የለውም። የውልደትና የሞት መጠን የተፈጥሮ እድገትን የሚወስኑ በመሆናቸው ለህዝብ ብዛት መጨመር ከፍተኛ አስተዋጽኦ እንዳላቸው ይናገራሉ። እዚህ ላይ የህዝብ ብዛት መጨመርና የህዝብ ብዛት እድገት ምጣኔን ልዩነት በግልጽ ማስቀመጥ ያስፈልጋል። የሀገር የህዝብ ብዛት ጠቅላላ የህዝብ ብዛት ቁጥር ሲሆን የህዝብ ብዛት እድገት ምጣኔ ደግሞ ከአመት ወደ አመት የሚጨምርበት መጠንን ያመላክታል። በመሆኑም የውልደትና የፍልሰት ምጣኔው ከሞት ምጣኔ ጋር ካልተጣጣመ አሊያም የሞት ምጣኔው አነስተኛ ከሆነ የህዝብ ቁጥር ላይ ጭማሪ የሚታይ ሲሆን የህዝብ ብዛት እድገቱ ደግሞ በውልደት ምጣኔ ላይ የሚወሰን ይሆናል ማለት ነው። የዓለም ባንክ መረጃ እንደሚያመላክተው በኢትዮጵያ ከ5 ዓመት በታች ያሉ ህጻናት ሞት ባለፉት 50 ዓመታት እየቀነሰ መጥቷል ሲል ሪፖርት ያደርጋል። ለምሳሌ በ1970 ከ1000 ህጻናት 244 ጨቅላዎች ይሞቱ የነበረ ሲሆን ይህ ቁጥር በ2019 ወደ 50 ወርዷል ሲሉ ባሳለፍነው 4 ዓመታት ውስጥ በጦርነት የተማገዱ ጨቅላ ህጻናትን በረሳ መነጽር ውስጥ ተጋርደው ይህን ጥናት እንዳወጡት እኛ ማስታወስ እንወዳለን። ባለፉት 2 አስርት ዓመታት የነበረው የህዝብ ብዛት እድገትም ፈጣን የሚባል አልነበረም። ባለሙያው እንደሚሉት የውልደት ምጣኔ ሲጨምር፣ የሞት ምጣኔ ሲቀንስ ልዩነታቸው እየሰፋ እንዳለ ይገልጻል። በ2016 የስነ ህዝብና ጤና ጥናት አንዲት ሴት በአማካይ 4.6 ልጅ እንደምትወልድ ያመላክታል። ይህ ቁጥር በተለይ ከሞት ምጣኔ አንጻር ሲታይ ከፍተኛ እንደሆነ ባለሙያው ያስረዳሉ። ይህም ለህዝብ ቁጥር መጨመር አስተዋጽኦን አድርጓል። እንደተባበሩት መንግስታት የስነ ህዝብ ፈንድ መረጃ ኢትዮጵያ ከ1.12 ሚሊዮን ስኩዌር ኪሎ ሜትር የቆዳ ስፋት አላት።
ይህ አሁን ላላት የህዝብ ብዛት ሲካፈል የጥግግት መጠኑ በ107 አካባቢ ይሆናል። ይህ ማለት በአማካይ በአንድ ስኩዌር ኪሎ ሜትር 107 ሰዎች ይኖራሉ ማለት ሲሆን በከተማዎች አካባቢ ከፍተኛ የህዝብ ጥግግት መኖሩን የአደባባይ ሚስጥር መሆኑ ግልጽ ነው። በቅርቡ በዓለም በህዝብ ብዛቷ በአንደኛ ደረጃ ላይ የተቀመጠችው ህንድ 2,973,190 ኪሎ ሜትር ስኩዌር የቆዳ ስፋት ያላት ሲሆን የህዝብ ጥግግት መጠኗ 488 ነው። በኢትዮጵያ ያለው የጥግግት መጠን አከራካሪ ቢሆንም ከፍተኛ ነው የሚሉ ወገኖች ግን ይሰማሉ። በሌላ በኩል ኢትዮጵያ በተለያዩ ጊዜያት ባጋጠማት የሰው ሰራሽና ተፈጥሯዊ አደጋዎች፣ ጦርነቶች እየተፈተነች በመሆኑ ስራ አጥነትና ኑሮ ውድነት ተባብሷል። የዋጋ ግሽበቱም አሻቅቧል። በምጣኔ ሀብታቸው አላደጉም ከሚባሉ ሀገራት መካከልም ነው የምትመደበው። የተባበሩት መንግስታት የልማት ፕሮግራም እየተገባደደ ባለው የፈረንጆቹ ዓመት ድህነትን በተመለከተ ባወጣው ሪፖርት በድህነት ውስጥ የሚኖሩ በርካታ ዜጎች ከሚኖሩባቸው ሀገራት መካከል ኢትዮጵያን በሶስተኛ ደረጃ ላይ አስቀምጧታል። ሪፖርቱ 6.3 ቢሊዮን ሕዝብ በሚኖርባቸው በ112 ሀገራት ውስጥ 1.1 ቢሊዮን የሚሆነው ሕዝብ በድህነት ውስጥ እንደሚኖር አመላክቷል። ከነዚህ መካከል ግማሽ ያህሉ 48.2% የሚኖሩት ከሰሃራ በታች ባሉ ሀገራት ውስጥ ሲሆን አንድ ሶስተኛ የሚሆኑት ደግሞ በደቡብ እስያ ባሉ ሀገራቶች ውስጥ ይኖራሉ። ከነዚህ ሀገራት መካከል ህንድ፣ ፓኪስታን፣ ኢትዮጵያ በግንባር ቀደምትነት ተጠቅሰዋል። እንደ ሪፖርቱ ከሆነ በኢትዮጵያ 86 ሚሊዮን የሚሆነው ህዝብ በድህነት ውስጥ ነው የሚኖረው። ከዚህ ቀደም ቢቢሲ ያነጋገራቸው የምጣኔ ሀብት ባለሙያ አብዱል መናን መሐመድም የምጣኔ ሀብት እድገት የሶስት ማዕዘናት ውጤት መሆናቸውን ይገልጻሉ። አንደኛው የሰው ጉልበት ነው። ሁለተኛው የካፒታል ክምችት ሲሆን ሶስተኛው ደግሞ የቴክኖሎጂ መሻሻል ነው። አብዱል መናን እነዚህን ሶስት የተቀናጁ ለምጣኔ ሀብት እድገት ያላቸውን ፋይዳ የትየለሌ ነው ባይ ናቸው። ለምሳሌ የህዝብ እድገቱ ፍጥነት የተቀዛቀዘባቸው ሀገራት የካፒታል ክምችታቸው ቴክኖሎጂ አግዟቸው ካልሆነ በቀር ምጣኔ ሀብቱን ማሳደግ እንደማይችሉ ይገልጻሉ። እርግጥ ነው አንዳንድ ሀገራት በቴክኖሎጂ ቢራቀቁም በህዝብ ቁጥር መመናመን እየተፈተኑ ነው። ዜጎቻቸውም እንዲወልዱ ማበረታቻ እስከ መስጠት የደረሱ ሀገራትም አሉ። እንደ ጃፓን፣ ኮሪያና ቻይና ያሉ ሀገራት ደግሞ የውልደት ምጣኔያቸው አነስተኛ በመሆኑ የሰራተኛ ኃይል እጥረት ገጥሟቸዋል። በዚህ ምክንያት በቅርቡ ቻይና የሰራተኞቿን የጡረታ መውጫ እድሜ ከፍ አድርጋለች። ሌሎች ሀገራትም ይህንን ጉድለት ለመሙላት ሮቦቶችን ጨምሮ አዳዲስ ቴክኖሎጂዎችን እየተጠቀሙ ይገኛሉ። በተቃራኒው የወጣቶች ቁጥር ከፍተኛ በሆነባት አፍሪካ በስራ እጦትና በዋጋ ግሽበት እንዲሁም ደግሞ በሌሎች ፖለቲካዊና ማህበራዊ ቀውሶች በተለይ በጦርነት እየታመሱ እየተወጠሩ ይገኛሉ። የምጣኔ ሀብት ባለሙያው ሶስቱን ማዕዘናት አቀናጅቶ ጥቅም ላይ አለማዋል ፖለቲካዊ ችግር ሊያስከትል እንደሚችል ያስረዳሉ። የህዝብ ቁጥር መብዛት ስጋትም እድልም የሚሆነው አንድ ሀገር በሚከተለው ፖሊሲ ሲሆን ትክክለኛው የስነ ህዝብ ፖሊሲ ተነድፎ ተግባራዊ በሚደረግበት ሁኔታ የሀገሪቱን እድገት ከሚወስኑ ቁልፍ ጉዳዮች አምራች ህዝብ እንደሆነ፣ ህዝብ እንደ አንድ ሀብት እንደሚቆጠር የዘርፉ ባለሙያዎች ይናገራሉ። በመንግስታቱ ድርጅት ሪፖርት መሰረት በኢትዮጵያ በተያዘው የፈረንጆቹ ዓመት ከ15 እስከ 64 ዓመት የዕድሜ ክልል የሚገኙት ህዝቦች ከግማሽ በላይ የሆኑት 58% የያዘ ነው። በመሆኑም አምራች የሚባለው እና በመካከለኛ የእድሜ ክልል የሚገኘው የህዝብ ብዛት እድል እንጂ ስጋት አይሆንም። እድል የሚሆነው ግን ሀገሪቱ በምትከተለው ፖሊሲ ይህንን ሀሳብ ማብቃት እና መጠቀም ስትችል ነው። ኑሮ በናረበት፣ ስራ አጥነትና የትምህርት ተደራሽነት ባልተስፋፋበት፣ በትምህርት፣ በፖለቲካና በኢኮኖሚ እንዲሁም ደግሞ በማህበራዊ ብቁ ያልሆነ ትውልድ ባለበት ግን ለአንድ ሀገር ስጋት እንደሚሆን ጥርጥር የለውም። የአንድን ሀገር ህዝብ ቁጥር መብዛት እድል ወይም ስጋት የሚያደርገው የሀገሪቱ የምትከተለው ፖሊሲ ብቻ ውሳኔ ሊሆነው ይችላል። ኢትዮጵያ እስካሁን የምትከተለው የስነ ህዝብ ፖሊሲ በ1985 ዓ.ም የወጣው ነው። በተደጋጋሚም ፖሊሲ እንዲሻሻል ባለሙያዎች ቢወተውቱም ሆኖም ፖሊሲው አሁን ላይ ባለው ነባራዊ ሁኔታ ማለትም በስነ ህዝብ ስብጥርና የዓለም ለውጥ ምክንያት እንዲከለስ መወሰኑ ይገለጻል። የ1985ቱ የስነ ህዝብ ፖሊሲ 30 ዓመታት በላይ ያስቆጠረ ሲሆን የኢትዮጵያ ስነ ህዝብ ፖሊሲ የህዝብ ብዛት እድገት እና የኢኮኖሚ አቅም መካከል ያለውን ክፍተት መድፈንን ያለመ ነው።
የውልደት ምጣኔ አንዲት እናት በአማካይ ትወልድ ከነበረው ከ7.7 ልጆች እንደ አውሮፓውያን አቆጣጠር በ2015 ዓ.ም ወደ 4.0 ዝቅ ማድረግ፣ የእርግዝና መከላከያ ተጠቃሚዎችን ቁጥር ከነበረው ከ4% በ2015 ወደ 44% ከፍ በማድረግ የእናቶች እና ህጻናት ሞትን መቀነስ፣ የሴቶችን ተሳትፎ ማሳደግ የሚሉ የህዝብ ቁጥር ቅነሳን ለመስራት ዓለም የምትጠቀምባቸውን ይህንን አጀንዳዎች በኢትዮጵያ ተተግብሯል። በ1985ቱ ፖሊሲ የቤተሰብ እቅድ አገልግሎት ወደ ማህበረሰብ በማድረስና ተጠቃሚነትን በማሳደግ የስነ ህዝብ ቁጥርን የመግታት ዓላማን የያዘ መሆኑን እሳቸው ይናገራሉ። አሁን መንግስት ለመከለስ ያቀደው ፖሊሲ ግን የህዝብ ቁጥሩን የመግታት ዓላማ እንደሌለው ባለሙያው ይናገራሉ። የሚሻሻለው ፖሊሲ እስከ 60% የሚደርሰውን አምራች ህዝብ እንደ ኃይል ተጠቅሞ የሀገሪቱን ኢኮኖሚ የማሳደግ ዓላማ ያነገበ ሲሆን፣ የህዝብ መብዛትን እንደ ስጋት መቁጠርም የመቁጠር ሁኔታም አለመኖሩን ያክላሉ። ነገር ግን በትምህርት፣ በጤና፣ በስራ ዕድል ፈጠራና በአስተዳደር ጉዳዮች ላይ የወጣቶችን ፍላጎት ከግምት በማስገባት መስራት እንደሚያስፈልግም መክረዋል። ሀገራት የህዝባቸው የጾታና የእድሜ ምጣኔ ፈተና ሲሆንባቸው ይታያል። ለምሳሌ በጃፓን ከ10 ሰዎች አንዱ 80 እና ከ80 ዓመት በላይ ነው። በሀገሪቱ ብሔራዊ መረጃ እንደሚያመላክተው ሀገሪቱ ካላት 125 ሚሊዮን ህዝብ ውስጥ ከ29% በላይ የሚሆኑት እድሜያቸው ከ65 ዓመት በላይ ሲሆኑ፣ ይህም በኢኮኖሚዋ ላይ ከፍተኛ ተጽዕኖን እንዳስከተለ ይነገራል። በኢትዮጵያ የውልደትና የሞት ምጣኔ እየቀነሰ ስለሄደ ከ15 ዓመት በታች ያሉ ህጻናት ቁጥር በአንጻራዊነት የቀነሰ ሲሆን፣ ከ15 እስከ 55 ዓመት እድሜ ክልል ውስጥ የሚገኙ አምራች ህዝብ ቁጥር እየጨመረ መሆኑን የተባበሩት መንግስታት የስነ ህዝብ ፈንድ መረጃም ያመላክታል። የጾታ ምጣኔ ስንመለከት በዓለም ላይ የወንዶች ቁጥር ከሴቶች በመጠኑም ቢሆን ከፍ ያለ መሆኑን መረጃዎች ይጠቁማሉ። ነገር ግን የጾታ ጥምረታቸው እንደየሀገሪቱ ይለያያል። በአውሮፓውያኑ 2022 በወጣው አንድ መረጃ በከፍተኛ የሴቶች ቁጥር አርሜኒያና ዩክሬን በግንባር ቀደምትነት ይጠቀሳሉ። በአውሮፓውያኑ 2021 ባወጣው መረጃ በጠቅላላ በህብረቱ ያሉ የሴቶች ቁጥር ከወንዶች በ10 ሚሊዮን እንደሚልቅ አመላክቷል። በተቃራኒው ደግሞ በኳታር፣ በተባበሩት አረብ ኤምሬትና በኦማን የወንዶች ቁጥር ከሴቶች ከፍ ይላል። 2.5 ሚሊዮን የህዝብ ብዛት ባላት ኳታር የሴቶች ቁጥር ከ700 ሺህ ያነሰ ነው። እንደ ተባበሩት መንግስታት ከሆነ የኢትዮጵያ ህዝብ የጾታ ስብጥር መሳ ለመሳ ነው። በ2024 የወጣው ሪፖርት እንደሚያሳየው ኢትዮጵያ ካላት ህዝብ 49.9% ወንዶች ሲሆኑ ሴቶች ደግሞ 50.1% ይይዛሉ። በአብዛኛው በወጣትነት እድሜ ውስጥ የሚገኙ ናቸው።